ታስፈልጋለች። አዲስ ነች ወይስ አሮጌ አለው። በጣም በጣም ከተፈጠረች ጀምሮ ይኸው ያለች ነች። ዛሬ ስታቃጥል ግለቷና ትኩስነቷ እንደው እንደ አሮጌ ነው። አይ፣ ዛሬም ኃይል አላት። Old ብለህ የምታስባት እንደዚህ ከጠቀመች፣ old ብለህ የምታስበው ይሄ ዘለዓለማዊ የእግዚአብሔር ቃል ዛሬም አዲስ ነው። ኧረ አሜን። ስለዚህ ይሄ ዓለም ራሱን የቻለ በእምነት ላይ የተቃውሞና የተቃርኖ ሀሳብ በሚያመጣበት ዘመን አማኞች ደግሞ እምነታችንን ይዘን የበለጠ እየጸናን እንድንኖር ለማበረታታት ነው ይህንን መልእክት ወደ እናንተ ማደርስ። ሌላው በእግዚአብሔር ቤት ውስጥ ደግሞ ከዓለም ለየት ብለን ስንመለስ ራሳችንን ስናይ፣ እኔ መጽሐፍ ቅዱሴን the whole ከዘፍጥረት እስከ ራእይ ድረስ ሳጠናው እምነትን በሁለት category እከፍለዋለሁ። የመጀመሪያው doctrinal faith የሚባለው ማለት ነው፣ አስተምህሯዊ እምነት አለ። ሁለተኛው ግን ተግባራዊ እምነት ደግሞ አለ። አስተምህሯዊ እምነት እግዚአብሔር እንዳለ፣ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ እንዳለ፣ ጌታ ኢየሱስ ክርስቶስ በመስቀል ላይ ለኛ ለኃጢአታችን ዋጋ እንደከፈለ፣ እንደተሰቀለ፣ እንደሞተ፣ እንደተቀበረ፣ በሶስተኛው ቀን እንደተነሳ፣ በአብ ቀኝ እንደተቀመጠ፣ እንዳረገ፣ አንድ ቀን ደግሞ ተመልሶ እንደሚመጣ ይህንን እናምናለን። እውነት ነው። መንፈስ ቅዱስ የቤተ ክርስቲያን መሪ ሆኖ ኢየሱስን እያከበረ ቤተ ክርስቲያንን edify እያደረገ ለክርስቶስ ቀን እንደሚያዘጋጅ ይህንን እናምናለን። Doctrinal እምነት ነው። አንድ ጥምቀት እንዳለ እናምናለን። ብዙ የምናምናቸው sound የሆኑ teaching ኦች አሉ። እነሱ base ናቸው። ይሄ building መጀመሪያ ወደዚህ compound ኡ ተገንብቶ በየክፍሎች ከመከፋፈሉ በፊት ታች ነው የሚሰራው። Foundation ኑ ታች ነው የሚሰራው። Foundation ኑ ከተሰራ በኋላ ግን ግንባታም ደግሞ ያስፈልገዋል። አንዳንድ ጊዜ በአማኞች ሕይወት ውስጥ አሁን የማየው doctrinal የሆነው sound የሆነው teaching በጣም በሚገባው ነገር well stable ሆኖ ተቀምጠዋል። በዛ ላይ ግን ዕለታዊ practical በየዕለቱ የሚኖረን ህይወታችን ከእምነት ጋር ያለው ግን ስስ ሆኖ አየዋለሁ። ስለዚህ ይሄኛውንም ባለን ነገር ላይ add አድርገን አብረን እንድንጓዝ ለማድረግ ነው የመልእክቴ theme ኡን framework ኡን እንድታገኙ ማለት ነው። ከኔ ጋር ናችሁ? ላልኩት ሀሳብ ትንሽ እንደ highlight ነገር ልናገር። ማርታ፣ ማርያም እና አላዛር ጌታ ኢየሱስን የሚወዱ በአንድ ቤተሰብ ያሉ ወንድምና እህቶች እንደሆኑ መጽሐፍ ቅዱሳችን ይነግረናል። ስለ አባታቸውና ስለ እናታቸው further የሚናገረው ነገር ስለሌለ እኛም አልፈን አንናገርም። በአንድ ወቅት አላዛር ታመመና ለሞት ባለበት ሁኔታ ጌታ ኢየሱስ ደግሞ ዮርዳኖስ ማዶ ብዙ ከፈሪሳውያን ጋር ስለ እግዚአብሔር ማንነት፣ ስለ አብ ማንነት፣ ስለ ራሱ ተልእኮ፣ እሱ እውነተኛ የበጎች በር እንደሆነ፣ በእርሱ በቀር ማንም ሊገባ እንደማይችል argue ያደረገበት የተከራከረበት ጊዜ ነው። እነሱም ይመልሳሉ፣ እሱም አልተዋቸውም፣ ይነግራቸዋል። በጣም argument ኡ ብዙ ነበር እና ያንን ጊዜ ካሳለፈ በኋላ ዮርዳኖስ ማዶ ላይ ሄዶ ጥቂት ጊዜ አሳለፈ። አንዳንድ ሰባኪዎች inspired ሊያደርጉን ሲፈልጉ ክርክር በሕይወታቸው ሲበዛ ወደ ዮርዳኖስ ሂዱ ይላሉ። ዮርዳኖስ ጋር ኢየሱስ ሲሄድ የተቀባበትን ዘመን ሲያስብ፣ አብ የሾመውን ሲያስብ ከእንደገና inspired እንደሆነ እናንተም ለሚቀጥለው አገልግሎት አንዳንድ ጊዜ ህይወት ትግል ሲሆን፣ አገልግሎት ትግል ሲሆን ዮርዳኖሳችሁን አስቡ ብለው ይናገራሉ። ትናንትና የረዳችሁ እግዚአብሔር ዛሬ ትግል ውስጥ ብትኖሩ ነገ ብሩህ ነገር አለው እና እዛ ሆኖ ያለ መልእክተኞችን ላኩበት። ይሄ ህመም የእግዚአብሔር ክብር በሱ እንዲገለጥ እንጂ ለሞት የሚያበቃ አይደለም ብሎ መለሰላቸው። ከዛ በኋላም አላዛር ቤት ሲሄዱ ሞተ እና ማርታ መጥታ እንደዚህ አለችው፣ ጌታ ሆይ አንተ በዚህ ኖረህ ቢሆን ኖሮ ወንድሜ ባልሞተም ነበር አለችው። ጌታ ኢየሱስ ምን ምንድን ነው የመለሰላት? ወንድምሽ አላዛር ይነሳል አለ። Sound የሆነ teaching ጓን doctrinal faith ዟን ላጥ አደረገችና ጌታ ሆይ በትንሣኤ ጊዜ እንደሚነሳ አውቃለሁ። ጌታ ይባርካት። ይቺ ሴት ከሰዱቃውያን በአስተምሮ ትበልጣለች። ሰዱቃውያን ምን የለም ይላሉ?
ትንሣኤ ሙታን የለም፣ መንፈስም የለም፣ መላእክትም የለም ብሎ deny ያደርጋሉ። እሷ ግን ከፈሪሳውያን ወገን ትመስላለች። ያንን ትንሣኤ ሙታን ታምናለች እና ትንሣኤ ሙታን ጊዜ እንደሚነሳ አምናለሁ፣ አውቃለሁ አለችው። I know፣ አውቃለሁ አለችው። ከዛ በኋላ ኢየሱስ ቀጠለና ትንሣኤና ሕይወት እኔ ነኝ፣ ያመነብኝ አይሞትም፣ ይህንን ታምኛለሽን ሲላት አሁንም ደግሞ doctrinal faith አመጣችና አንተ ክርስቶስ ከእግዚአብሔር ዘንድ ተልከህ የመጣህ የእግዚአብሔር ልጅ እንደሆንክ አምናለሁ። The person of Christ ላይ doubt የላትም፣ ጥርጥር የላትም፣ ታምናለች። አሁን የተጠየቀችው አልዓዛር እንደሚነሳ ይህንን ታምኛለሽ ወይ ነው። To the spot ያ አልተመለሰም። የምትመልሰው doctrinal faith ነው። ያንን ትንሣኤ ሙታንን አምናለሁ፣ ደግሞ incarnate የሆነውን በስጋ የተገለጠውን አምላክ አምናለሁ ብላ መለሰች። ስለ አንቺስ case አልዓዛር ይነሳል ሲላት አላመነችም። ጌታ ኢየሱስ እሷን ተወና ወደ መቃብር ስፍራ ሄደ። ድንጋዩን አንሱ ሲል ጌታ ሆይ ይሸታል አለች። Sound teaching በጣም ላይ የደረሰ ነው። Practical ግን የአልዓዛር ጉዳይ ማመን አቅቷታል። ይሸታል ስትለው ጌታ እንደዚህ አለ፣ ብታምኝስ፣ ኧረ አሜን፣ የእግዚአብሔርን ክብር እንድታይ አልነገርኩሽምን? አሁን doctrinal faith እዛና እዚህ ብቻ ሳይሆን ለዕለታዊ ችግርሽ ቃል ሳመጣ ካመንሽ የጌታን ክብር ታያለሽ። አሁን ችግራችን ምንድን ነው? ክብሩ ይገለጥና እናምናለን። No, no፣ እመንና ክብር ታያለህ። ዛሬ ማለዳ በጌታ በኢየሱስ ስም የእምነት መንፈስ ያግኛችሁ። ስለዚህ አንዳንድ ጊዜ በእግዚአብሔር ቤት ውስጥ ሆነን real አለን ወይ ያ እምነቱ test ማድረግ አለብን ብዬ አምናለሁ። ለዚህ ነው ሐዋርያቶች እምነትን ጨምሩልን ጨምርልን ሲሉት doctrinal faith አይደለም፣ practical በሆነው ነገር ላይ ግን exercise የሚያደርጉን ነገር ስላነሰባቸው እምነትን ጨምርልን አሉት። ጌታም የሰናፍጭ ቅንጣት አላቸው። ሀልዎተ እግዚአብሔርን ሳያምኑ ቀርተው አይደለም። ኢየሱስን ሳያምኑት ቀርተው አይደለም። ስለ መንፈስ ቅዱስ ኢየሱስ የተናገረውን ሳያምኑ ቀርተው አይደለም። ግን practical የሆነው ላይ እሱ ጋር እጥረት ነበረ። ዛሬም ይሄ እጥረት ካለ በጌታ ቃል ይሞላ። አሜን ይሁን። ስለዚህ ሁልጊዜ ራሳችንን check ማድረግ ያስፈልጋል። እምነት አለኝ ወይ? አሁን ላለሁበት ችግር አምላክ ጣልቃ ገብቶ እንደሚፈታው አምናለሁ ወይ የሚለው ነገር ሁልጊዜ on the same page መሆን አለብን ከእግዚአብሔር ሀሳብ ጋር። አሜን ይሁን። ይህንን እንግዲህ በዚህ ጭብጥ ሀሳብ ነው ይህንን narration፣ ይህንን የእግዚአብሔርን ዘለዓለማዊ ሀሳብ እንድትሰሙኝ የምፈልገው። እምነትን በተመለከተ አንዳንድ ሰዎች ያሉትን ነገር ልናገርና ከዛ በኋላ ወደ ክፍሉ context ኡን ጠብቀን አብረን እናያለን። 74 ሚሊዮን አፍሪካውያንን ጌታ ኢየሱስ ክርስቶስን በማመን የዘላለም ሕይወት እንዲያገኙ የሰበከው ሁላችንም የምናውቀው ራይናርድ ቦንኬን ታውቁታላችሁ። እና አፍሪካ ላይ በጣም ትልቅ fire እያለ ማለት ነው በመንፈስ ቅዱስ እሳት በክርስቶስ ኢየሱስ ደም አፍሪካ ተሸፍና አይቶ የሰበከ ሰው ነው። ስለ እምነት ሲናገር እንደዚህ አለ። "Faith is a venture that turns life into an adventure" አለ። እምነት አደጋ ያንዣበበበትን ህይወት ወደ ጀብደኝነት ይለውጣል። የፈራ የፈራ አደጋ ያንዣበበበትን ነገር no ብሎ ወደ ሌላ ጀብደኝነት ይለውጣል። Faith is a venture that turns life into an adventure። የጴጥሮስንና የሐዋርያቱን መውሰድ እንችላለን። ውሃ ላይ በነበረች ጊዜ መርከቧ ትናወጥ ነበር። ኢየሱስ በአራተኛው ክፍል ሲመጣ አይተው ምትሃት መሰላቸውና ታወኩ ይላል። የማዕበሉ መታወክ ሳያንስ ከፊት የመጣውም ሌላ ሁከት ነው። በዚህ መካከል ማለት ነው አደጋ ላይ ያንዣበበ ህይወት ውስጥ ነው ያሉት። መጨረሻ ላይ ግን እኔ ነኝ ብሎ ኢየሱስ አረጋጋ። ዛሬም ችግሮች መካከል፣ ማዕበል መካከል ጣልቃ ገብቶ የሚያረጋጋ የናዝሬቱ ኢየሱስ አለ። ከዛ በኋላ ምን አለ ጴጥሮስ? ጌታ ሆይ አንተስ ከሆንክ በውሃ ላይ እንድራመድ እዘዘኝ አለ። ና አለው። ይህንን ቃል አምኖ ሄደ። ቅድም መናወጥ ነው፣ ቅድም መሸበር ነው። እምነት ግን ከቃሉ ጋር አብሮ link ሲያደርግ ወደ ሌላ ነገር ተለወጠ። ለዚህ ነው የቦንኬም ነገር እምነት አደጋ ያንዣበበበትን ህይወት ወደ ጀብደኝነት ይለውጣል። ፍርሃትን፣ ጥርጥርን ትቶ እግዚአብሔር ይችላል ብሎ ወደ መታመን ነገር ውስጥ ይመጣል ብሎ ሲናገር እንመለከታለን። በዚህ በአሜሪካ ምድር ነው እናንተ የምትኖሩት። ከኔ በላይ ይህንን ታሪክ እናንተ ታውቃላችሁ። ማርቲን ሉተር ኪንግ የሰብአዊ መብት ተከራካሪ ተሟጋች የሆነው ሰው፣ የጥቁሮችና የነጮች እኩልነት እንዲመጣ የሰራ "I have a dream" ብሎ የተናገረውን ሰው ታውቃላችሁ። እና ስለ እምነት ሲናገር እንደዚህ አለ። "Faith is taking the first step when you don't see the whole staircase." ምን ማለት ነው? እምነት ማለት ፎቅ ላይ ስትወጡ፣ አሁን ይሄ ሊፍት elevator ኡ ስላለ ነው፣ አሳንሰሩ ስላለ ነው። ግን አንዳንድ ፎቆች አይታችኋል፣ ደረጃ በደረጃ የሚወጣ ማለት ነው። ከደረጃ መውጣት ስላዳናችሁ ጌታ ይመስገን። እና ደረጃዎች አሉ ማለት elevator in case ባይሰራ ሁለተኛ አማራጭ አለ። እና 10ኛ ፎቅ መውጣት ብትፈልጉ ምንድን ነው ያለው ማርቲን ሉተር ኪንግ? 10ኛው ፎቅ ላይ ያለውን የመጨረሻውን staircase ሳታየው የመጀመሪያውን ደረጃ መርገጥ ነው። ሰባተኛ ላይ ምን ሊሆን ይችላል? አስቀድሜ በ screen ልየው አትሉም ስትወጡ። የሆነ ነገር እዛ ጋር ተበላሽቶ ዝግ ይሆናል ወይ ብላችሁ አታስቡም። 10ኛ ላይ ለመድረስ እንደምትችሉ አውቃችሁና አምናችሁ የመጀመሪያውን ትረግጣላችሁ። እምነትም ማለት እንደዚህ ነው። ነገ destiny ው ምን እንደሚሆን ባናውቅም ጌታ ከተናገረ አንድ ብለን፣ ኧረ አሜን። አንድ የምስራች ልንገራችሁ። አንድ ብሎ ያስረገጣችሁ እግዚአብሔር እሱ ይናገር እንጂ ፍጻሜ ላይ ትደርሳላችሁ። አብርሃም እንደዛ አይደለ? ከሀገር ከዘመድ ከአባት ቤት ተለይተህ እኔ ወደማሳይህ ምድር ውጣ አለው። ወዴት እንደሚሄድ አያውቅም። Satellite navigation የለም፣ GPS የለም፣ map የለም። ስለሚገባበት ነገር አያውቅም። ነገ ምን ይሆናል? የሬሽን ጉዳይ አልጠየቀም፣ የቤት ጉዳይ አልጠየቀም። ግን እግዚአብሔር ስለተናገረው አንድ በእምነት ወዴት እንደሚሄድ ሳያውቅ ወጣ። በእምነት ያወጣው እግዚአብሔር በእምነት አወረሰው። የተናገረ እግዚአብሔር በኢየሱስ ስም ያወርሳል። አረ አሜን። ጌታ እየተናገራችሁ አንድ step መውሰድ ያቃታችሁ ዛሬ በጌታ በኢየሱስ ስም እልፍ ማለት ይሁን። ከሀገራችሁ ስትመጡ እኮ ስራ ስንት ሰዓት እንደምትሰሩ፣ የት ከተማ እንደምትሰሩ deal ገብታችሁ አይደለም የመጣችሁት። እግዚአብሔር በከፈተው በር ትምህርትም ይሁን ስራም ይሁን DV ም ይሁን በተለያየ መንገድ ስትመጡ እዚህ ምድር መጥቼ የሆነ ነገር ይሆናል ብላችሁ ነው የመጣችሁት። እውነት ሐሰት? ያ እምነት ካላችሁ ዛሬም የነገው future ኣችሁ unknown zone ቢሆንም known የሆነ የታወቀ እግዚአብሔር አለ፣ ከእሱ ጋር እንወርሰዋለን። አረ አሜን። ዛሬ እምነት በኢየሱስ ስም ይንቀሳቀስ። ይህንን ብሎ ይናገራል። ሌላው ደግሞ ሌላው እዚህ ምድር ላይ የነበረ አሁን ወደ ጌታ ሄደ ማይልስ ሞንሮ በጣም ብዙ መጽሐፍቶችን ጽፏል። ይሄኛውን ሀሳብ ከሱ ልውሰድ። ምን ብሎ ይናገራል? The kingdom of heaven's culture is love ነው ይላል። Its atmosphere is hope and common currency is faith. The currency of kingdom of heaven is faith ብሎ ይናገራል። የሰማያዊ መንግስት ባህሉ ፍቅር ነው። የእግዚአብሔር መንግስት all in all በፍቅር የሚያልቅ ነው። እግዚአብሔር ፍቅር ነው። አረ አሜን። በፍቅር የሚያልቅ ነው እና ባህሉ culture ኡ የክርስትና culture without love ማሰብ የለም ነው የሚለው። እርስ በርሳችሁ ብትዋደዱ ፍቅር እንዳላችሁ ዓለም በዚህ ታውቃለች። ጌታም የሰጠው ቃል እሱ ነው። Culture ኡ ይሄ ነው አለ። ድባቡ ደግሞ atmosphere ኡ ተስፋ ነው። እግዚአብሔር በተስፋ ደስ ይበላችሁ ስላለ አማኞች ተስፋ አለን። ከምንም በላይ ደግሞ የተባረከው ተስፋችን ኢየሱስ ተመልሶ ይመጣል። ከዛ በኋላ ሲናገር ደግሞ ይቀጥልና ይላል፣ የጋራ መገበያያ ገንዘቡ ደግሞ እምነት ይባላል። Currency ው እሱ ነው። እምነት፣ ተስፋ፣ ፍቅር፣ እነዚህ ሶስቱ ጸንተው ይኖራሉ። ከነዚህ የሚበልጠው ምንድን ነው? ፍቅር ነው ብሎ ይናገራል። እና common currency ው እምነት ነው ማለት ነው። እንግዲህ currency ያለው ሰው shopping ያደርጋል። እውነት ሐሰት? የሳምንቱ ምስክርነት እንደተጠበቀው ነው ማለት ነው። ቃልም ያለው ልትሉኝ ትችላላችሁ። እሱን አስባችሁ ማለት ነው። እና conclusion ኑን ሲሰራ እንደዚህ ይላል። በምድራዊ ባህል ድሆች ሰዎች ምን ድሆች ድሆች ሰዎች ምንም ገንዘብ የሌላቸው ነው። ይሁን እንጂ በእግዚአብሔር መንግስት ድህነት የሚለካው በገንዘብ እጦት ሳይሆን በእምነት እጦት ነው ይላል። በእግዚአብሔር መንግስት ውስጥ ድሃ የሚሰኘው ሰው ገንዘብ የሌለው ሰው ሳይሆን እምነት የሌለው ሰው ነው ብሎ የራሱን ሳጀስሽን ያስቀምጣል። ከግለሰብ አባባል እንውጣና ወደ ማህበረሰብ ስንመጣ Scandinavian country የሚባሉት እነዚህ ኖርዌይ፣ ዴንማርክ፣ ስዊድን ወደዛ አካባቢ ያሉ ሰዎች እንደዚህ ይላሉ። እምነት ማለት ገና ጨለማ ሳለ ንጋት መምጣቱን እንደምታበስር ወፍ ናት ይላሉ። እዚህ ሀገር ወፍ ይኖር አይኖር ፓስተር ፊት አላውቅም። ኮከብ አለው ምሽት ላይ? የለም። እናንተ ሁሉ ሆሊውድን ጠቅላላ star star ስለምትሉ ኮከቦች ተናደው አፍሪካ ገብተዋል። አንድ ኮከብ አታገኙ እና ወፍ ይኖር አይኖር እርግጠኛ አይደለሁም። እና አገር ቤት ግን ላስታውሳችሁ እንደው ያንን ትዝታ ማለት ነው። እንደ ፓስተር ፍፄ ለ3 ሳምንት ሄዳችሁ ነው ባትጎበኙም እኔ ደግሞ ትንሽ የአገር ቤትን flavor ላምጣላችሁ። 11 ሰዓት ስነቁ ወፎች ይንጫጫሉ። እግዚአብሔር ወይ መከራዬን ስላስረሳኝ የሚለው ይሄንንም ጠራርጎ ነው እንደ የረሳችሁት? እና አንድ ቀንም እጃቸው ላይ alarm ሞልተው አያውቁም። 11 ሰዓት ላይ ተነስተው ግን ይጮሃሉ፣ ይቀድሙናል። እና ስንነሳ ምን ማለታቸው ነው? The morning has coming፣ ንጋት እየመጣ ነው። እምነት ማለት እንደዚህ ነው። ጨለማ ውስጥ ሆናችሁ ድቅድቅ ጨለማ ብቻ አይታያችሁ፣ ጌታ እየመጣ ነው። ብሩህ ተስፋ፣ ለውጥ ያለበት ነገር እግዚአብሔር ያደርጋል ብሎ ያምናል የሚያምን ሰው። ዛሬም የምስራች፣ ጨለማ ቢሆንም እግዚአብሔር ብርሃን ያወጣል። በምታልፉበት አስቸጋሪ ሁኔታ ጌታ ጣልቃ ይገባል የሚል እምነት፣ በእግዚአብሔር ላይ እንደዚህ አይነት እምነት ሊኖራችሁ ይገባል። መጨረሻ ነው ከሰዎች ንግግር የምንወስደው በማህበረሰብ ደረጃ እንግሊዛውያን፣ እነዚህ የቀድሞ እንግሊዛውያን የሚባሉት እንደዚህ ብለው ይናገራሉ። ፍርሃት መጥቶ በሩን አንኳኳ። ከውስጥ እምነት አቤት ማን ነው ብሎ ሲወጣ ማንም ሰው የለም ብለው ይናገራሉ። ምን ማለት ነው? አንዳንድ ስጋቶች ቤታችን ያንኳኳሉ። አሁን retired ካደረግክ በኋላ፣ ካደረግሽ በኋላ እንደዚህ ቢሆንስ፣ ትምህርት ቤት ከገባ በኋላ እንደዚህ ቢሆንስ፣ የሆነ state ስትለውጥ እንደዚህ ቢሆንስ ብሎ ፍርሃት በሩን ሲያንኳኳ እኛም welcome ብለን ከሰጋን በቃ ፍርሃት በጣም ይይዘናል። ከውስጥ ግን የለም፣ ትናንትን ያኖረኝ እግዚአብሔር፣ ከታናሽነቴ ጀምሮ የተሸከመኝ፣ እስከ ሽበት እስከ ሽምግልና እሸከመዋለሁ ያለኝ እግዚአብሔር የታመነ ነው ስትሉ ተሳስቻለሁ፣ እዚህ ቤት መምጣት አልነበረብኝም ብሎ ፍርሃትና ጥርጥር ከእናንተ መራቅ ይጀምራል። ዛሬ ፍርሃታችሁ ወደ እምነት በኢየሱስ ስም ይለወጥ። ይህን ብሎ ይናገራል። የእግዚአብሔር ቃል ደግሞ ዕብራውያን ምዕራፍ 11 ላይ እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። እምነት ዕብራውያን 11 በዚህ ሁለት category ነው የምታዩት። አንዳንዶቹ ተስፋ ያደረጉትን ነገር እርግጠኛ ሆነዋል በእምነት። አንዳንዶቹ የማያዩትን ነገር የተረዱት በእምነት ነው። No ገና ስለማይታየው ነገር ተረድቶ የሚለው እምነት የማይታየውን ነገር መረዳት የሚለው ነገር ውስጥ ሲከተል አብርሃም የተስፋን ቃል የሰጠው ወይም ደግሞ ሳራ የተስፋን ቃል የሰጠው እግዚአብሔር የታመነ እንደሆነ ስለቆጠረች ለመጸነስ በእምነት ኃይልን አገኘች የሚለው እምነት ማለት ተስፋ ስለምናደርገው ነገር የሚያስረግጥ የሚለው category ውስጥ ይወስደንና እነዚህ ሁሉ በብሉይ ኪዳን አምነው አንድ ተስፋ አዩ። የሚበልጠው ተስፋ የመሲሁ መምጣትን አሻግረው አዩ። ያ ጌታ እነሱ በዛን ዘመን አይተው ተሳልመው አለፉ። እናንተ ግን አገኛችሁት። እናንተ ግን ጌታችሁ ሆነ። ስለዚህ trace back ማድረግ የለም። ወደፊት በእምነት ኢየሱስን እያያችሁ ሩጫችሁን ቀጥሉ ብሎ የዕብራውያን ጸሐፊ ይናገራል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እግዚአብሔር እንዳለ ለሚፈልጉትም ዋጋ እንደሚሰጥ አንድ የምስራች ልናገር። የእናንተ ዋጋ ያለው የአሜሪካ መንግስት ላይ ሳይሆን የእናንተ ዋጋ ያለው የእግዚአብሔር እጅ ላይ ነው። ሃሌሉያ! እግዚአብሔር እንዳለ The existence of God፣ ሀልዎተ እግዚአብሔር እንዳለ ብቻ አይደለም የምናምነው። የኔና የናንተ ጉዳይ፣ ዋጋችን፣ ብድራታችን፣ ርስታችን ሁሉ ኢየሱስ ለዘላለም ያድናል። እግዚአብሔር እጅ ላይ አለ። ርስቴ እግዚአብሔር እጅ ላይ አለ የሚል ሰው ካለ አሜን ይበለኝ። አረ ሃሌሉያ! ኢየሱስ ለዘላለም ጌታ ነው። አብርሃምን ታስታውሳላችሁ። ሰዶምና ገሞራ ላይ የነበረውን ሎጥን ከተማረከ በኋላ፣ ሄዶ ካስመለሰው በኋላ ሁለት ነገስታቶች በፊቱ መጡ። የመጀመሪያው የሳሌም ንጉሥ ነው። የጽድቅ ንጉሥ የሚባለው መልከ ጼዴቅ ነው። ሁለተኛው ደግሞ የሰዶም ንጉሥ ነው የመጣው። ይሄኛው እንደዚህ አለው፣ ጠላቶችን የጣለልን ልዑል እግዚአብሔር ነው። ይሄ ድል የመጣው በአንተ effort ሳይሆን፣ በአንተ ስትራቴጂ ሳይሆን፣ የጠራ እግዚአብሔር ከፊት ስለወጣ በእጅ የገባው ድል ከሱ የተነሳ መጥቷል አለ። የእናንተ ጤንነት፣ የእናንተ ትምህርት፣ የእናንተ ቤተሰብ የተጠበቀው ጥሩ ጠበቃ ስላላችሁ ሳይሆን፣ ጥሩ የ medical አማካሪያችሁ ስላለ ሳይሆን፣ የጠራችሁ፣ የፈጠራችሁ፣ ዳግም ልደት የሰጣችሁ እግዚአብሔር ስላለ እዚህ ደርሳችኋል። ደርሻለሁ የሚል ሰው ካለ አሜን ይበለኝ። ጠበቃ አያስፈልግም? ያስፈልገናል። ሕክምና ባለሙያ አያስፈልግም? ያስፈልገናል። ግን ዋስትናችን እነሱ means እንጂ source አይደሉም። የ source ኡ ባለቤት፣ የድላችን ባለቤት፣ አሜሪካ ላይ እንድትረግጡ ያደረገው የኤምባሲ ጉዳይ ሳይሆን ሰማይ ስለከፈተ። አረ ሃሌሉያ! ድልን የሰጠ እግዚአብሔር ነው። ጠላቶችን የጣለልን እግዚአብሔር ነው። ዛሬም ልናገር በእናንተ ላይ ጤንነት የሰጣችሁ እግዚአብሔር ነው። ትዳር የሰጣችሁ፣ ልጆች የሰጣችሁ እግዚአብሔር ነው። አረ አሜን። እግዚአብሔር ሰጥቶኛል የሚል ትውልድ ካለ አሜን ይበለኝ። ለዚህ አምላክ በጭብጨባ ክብር ይሁንለት። ሃሌሉያ። የሰዶም ንጉሥ ሲመጣ ግን እንደዚህ አለው፣ እነዚህ 318 ብላቴናዎችን ስጠኝ አለው። No፣ አንተ የምታየው means ኦቹን ነው እንጂ source ኡን አታይም። የጫማ ጠፈር የምታክል ነገር አልወስድም። ይሄው ጠቅላላ ውሰደው። አንተ አብርሃምን ከዚህ ምርኮ የተነሳ ባለጸጋ ሆነ ብለህ ባገኘው ሚዲያ ሁሉ እንድትናገር አልፈልግም። 10% ኡን ለመልከ ጼዴቅ ሰጥቻለሁ። 90% ኡን ይሄ ውሰድ አለው። ጠቅላላ ሰጠ። 100% ያገኘው ምርኮ አስረከበና ወደ ቤቱ 100% በጌታ ታምኖ ሄደ። በዛ ሌሊት እግዚአብሔር መጣና አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻ ነኝ፣ ዋጋ እጅግ ታላቅ ነው አለው። ያንተ ዋጋ ምድር አይደለም ሰማይ ነው። ኧረ አሜን። ስለ ጌታ ብላችሁ commitment ውስጥ ገብታችሁ ራሳችሁንም ፋይናንሳችሁንም ያላችሁንም የሰጣችሁ አልከሰራችሁም። እግዚአብሔር የእናንተ ዋጋ ነው። እግዚአብሔር ይከፍላችኋል። ሲጮክ በሉና ዋጋዬ በእግዚአብሔር እጅ አለ በሉ ባካችሁ። ይሁንላችሁ። ልመርቃችሁ፣ ዋጋችሁን የምትረካከቡበት ዘመን ይሁን። September 1st ን ዛሬ ጀምረናል። September ላይ እግዚአብሔር divine በሆነ intervention ወደ ህይወታችሁ ይምጣ። ያላለቀ ያልተቋጨ ምዕራፋችሁን አምላክ ጣልቃ ገብቶ ይስራ። የሚያምን አንድ ሰው ካለ አሜን፣ ሃሌሉያ። ይሄንን ሁሉ ካልኩኝ ወደ አውዱ ልመለስ፣ ወደ አውዱ ልመለስ። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ስለሚል እምነት በውስጣችን እንዴት እንደሚንቀሳቀስና እንዴት መጠበቅ እንዳለብን ነው እሱን የምናየው። በስድስተኛው ወር ይለናል ሉቃስ ሲጀምር ማለት ነው። መልአኩ ገብርኤል ከእግዚአብሔር ዘንድ ወደ አንዲት ድንግል ተላከ። የድንግሊቱም ስም ማርያም ነበረ። እሷም የምትኖረው ናዝሬት በተባለ ከተማ ነበር ብሎ መጽሐፍ ቅዱስ ይነግራል። ወደዛ ከገባ በኋላ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና ደስ ይበልሽ ብሎ ሲነግራት ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች ይላል። ከሰማይ የሚመጣ ሰላምታ ሁል ጊዜ ከምድር ካለው ይለያል።
አሜን።
በጣም ገረማት። ጎረቤት እንደዚህ ሰላም ብሏት አያውቅም። ሰማይ ግን ሲመጣ እሷ ውስጥ ያለውን ነገር ጸጋ የሞላብሽ እግዚአብሔር ከአንቺ ጋር ነው አላት። ከዛ በኋላ በዚህ በ introduction ኑ ስትደነቅ ወደ ዋናው ሀሳብ ገባና ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ፣ እነሆ ትጸንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እሱም ሕዝቡን ከኃጢአታቸው ያድነዋል። ጌታ እግዚአብሔርም የአባቱ የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ላይ ለዘላለም ይነግሣል፣ ለመንግስቱም ፍጻሜ የለውም ብሎ ይሄ እነ ኢሳይያስ የተናገሩት ነቢይ ትንቢት ይሄ እነ ዳዊት prophesy ያደረጉት ትንቢት በእሷ ህይወት ውስጥ እግዚአብሔር ሊያሳልፍ ዘመንን ይዞ እንደመጣ ሲገባት ወዲያውኑ ራሷን አየችና፣ ቆይ ቆይ፣ wait a minute፣ አንተ መልአክ፣ እኔ እኮ አንተ የምትለኝ መልእክት ከኔ ጋር አብሮ በ21ኛው ክፍለ ዘመን ቋንቋ ልናገር compatible እንዳይሆን አንድ hindrance የሚሆነኝ የሚከለክለኝ ነገር አለ። እኔ እኮ ወንድ ስለማላቅ ይህ እንዴት ሊሆን ይችላል ብላ ጠየቀችው። የ principle ጥያቄ ነው የጠየቀችው። ምክንያቱም እኔና እናንተ ከወንድና ከሴት ነው የተገኘነው። በስጋ የተገለጠ መልአክ እዚህ ቤት ከሌለ በስተቀር ከአባትና ከእናታችን ነው አይደል የመጣነው? ሲንገሌ እንዳለ ወይ እንደዚህ ወይ እንደዚህ ማለት ጥሩ ነው። ለመላእክቶች እየሰበኩ ከሆነ ስብከቴን እንድለውጠው። ይሄ እውነት ነው። ምንም መመራመር አያስፈልግም። እኔ ደግሞ ምንም አላቅም፣ በዚህ መንገድ አላቅም፣ በንጽህና ነው በድንግልና ነው የምኖረው፣ ወንድ ስለማላቅ ይህ እንዴት ይሆናል? አንተ የተናገርከው የእግዚአብሔር መልእክት በሕይወቴ apply የሚሆነው እንዴት ነው የሚል ጥያቄ ጠየቀችው። መልአኩ ሶስት evidence ሰጣት። እኔም ዛሬ ለእናንተ ልናገር፣ እግዚአብሔር በሕይወታችሁ የተናገራችሁ ቃል እንዴት ነው ለምትሉት፣ እንዴት ነው አካል የሚለብሰው፣ እንዴት ነው ፍጻሜ የሚያገኘው፣ እኔስ ምን ማድረግ አለብኝ ለምትሉ ዛሬ ከቃሉ እግዚአብሔር ብርሃን ይሰጠናል። የመጀመሪያው ያላት እንደዚህ ነው። Divine ነገር አካል ለብሶ የሚገለጠው፣ ቃል ስጋ የሚሆነው፣ ዓለምን እግዚአብሔር ለማዳን የወሰነበት መንገድ ሁሉን ነገር overtake አድርጎ ሁሉን ነገር የሚያደርገው የሰው effort ሳይሆን መንፈስ ቅዱስ በአንቺ ላይ ይመጣል። የልዑል ኃይል ይጸልልሻል። አረ አሜን። ከመንፈስ ቅዱስ የሰማውን ድምፅ የሚፈጽመው ራሱ የጌታ መንፈስ። ለዚህ ነው not by power, not by might, but by my spirit እንዳለው እግዚአብሔር በኃይልና በብርታት አይደለም። ተራራው ሊወድቅ አልቻለም። ትግሎች ነበሩ። መንፈሱ ሲመጣ ግን ተራራው ደልዳላ ሜዳ ይሆናል። እግዚአብሔር እሱን ነበር የተናገረው። ስለዚህ የተስፋ ቃላችንን የሚያለብስ የእውነት አምላክ፣ ሰራተኛ የሆነ፣ መሪ የሆነ መንፈስ ቅዱስ ከኛ ጋር አለ። አረ አሜን። እና መንፈስ ቅዱስ በአንቺ ላይ ይመጣል አላት። አንደኛ evidence። ሁለተኛ evidence፣ ዞር ዞር ብለሽ አካባቢሽን ተመልከቺ፣ እግዚአብሔር በስራ ላይ ነው። እነሆ ዘመድሽ አላት። ዘመድ እኮ በጣም ብዙ አለው። ዘመድ ብዙ የሆነ ሰው አለ። ዘመድሽ ኤልሳቤጥ፣ ከዛ በኋላ specific ኤልሳቤጥ፣ ከዛስ በእርጅናዋ ዘመን፣ ከዛስ መካን ትባል ለነበረ፣ ከዛስ ለእሷ ዛሬ 6 ወሯ ነው። እግዚአብሔር በታማኝነት የሚያገለግለው ያንን ቤተሰብ ጎብኝቷል፣ ጣልቃ ገብቷል። First hand information አንቺ ጋር አልደረሰም፣ ግን እግዚአብሔር በስራ ላይ ነው። አለቀ በሚባልበት season እግዚአብሔር እየቀጠለ ነው። የማንም ባለዕዳ ያልሆነ እግዚአብሔር ለእነዚህ አገልጋዮች መሰዊያቸው ላይ ገብቶ እየመለሰ ነው። ከሰፈር መካከል ያለውን ነቀፌታ እያስወገደ ነው። ያ እግዚአብሔር ተራውን ይዞ አንቺ ቤት መጥቷል። ኧረ አሜን። እነ እከሌ ቤት ሄዳችሁ አድርገህልኛልና አመሰግናለሁ ብላችሁ ስታመሰግኑ፣ የምስጋና ርዕስ ላይ ስትታደሙ የእናንተን ፋይል እግዚአብሔር ዘግቶት በእነ እከሌ እያስቀናችሁ አይደለም። እነ እከሌ ቤት እንደመጣው አንተ ቤት እመጣለሁ፣ ጠብቀኝ እያለ ነው። እግዚአብሔር የማንም እንጀራ አባት ሳይሆን እግዚአብሔር በራሱ time table ወደ አንተ ይመጣል። አረ ሃሌሉያ! ሁላችንም አንድ ቀን ነገራችን ሁሉ ቢሰራ ከውበቱ ቀውሱ ይበልጣል። ምን ማለት ነው ልትሉኝ ትችላላችሁ። እንደው እንዳላገባን ሰዎች ሁላችን ቆጠሩና ሁላችን አንድ ቀን ብናገባ ከውበቱ ቀውሱ ነው የሚበልጠው። ፓስተር ፍጹም የራሱ ሚስት ነው የሚጎትተው እንጂ እዚህ አይቆምም። እግዚአብሔር ሰው ስራም በቃ ሰባኪ አይኖርም፣ ሽማግሌ አይኖርም፣ ፓስተር አይኖርም፣ አገልጋይ ሁሉም የየራሱን ነው የሚጎትተው። መኪናም drive የሚያደርግ አይኖርም። አንዱ ሲያገባ ሌላው ያጫል። በትላልቅ ሰርግ ውስጥ ትናንሽ እይታዎች ይፈጠራሉ። እንደዚህ አይታችሁ የተጋባችሁ ጌታ ይባርካችሁ። እና ውበት ነው፣ harmony ነው፣ life cycle ነው። አንዱ ትምህርት ቤት ሲገባ አንዱ ከእንደገና ይወለዳል። እንደዚህ መሆኑ በዛ ውስጥ ያለው ውበት ነው። ስለዚህ የነከሌን ነገር እግዚአብሔር ሲመልስ እኛን ረስቶ አይደለም፣ ጊዜ ቀጥሮልናል።
እያንዳንዱ በራሱ ተራ ይሆናል። ኧረ አሜን። ሁላችሁም አሁን ሀገር አሜሪካ ያላችሁ ሰዎች አንድ ቀን ነው flight fly የምናደርገው ብትሉ ኢትዮጵያ ውስጥ ለእናንተ የሚሆን አውሮፕላን የለንም። አንዱ ይመጣና እዚህ settle ሊያደርግና ስትመጣ ስፖንሰር ሆናለሁ ይላል። ከዛ በኋላ አንተም ደግሞ ከተቋቋምክ በኋላ ሌላውን welcome sponsor ሆናለሁ። ውበት ነው። ቀዳሚዎች ሌላውን ያስለምዳሉ፣ እነዛም ሌላውን ያስለምዳሉ። እንደዚህ የመደረጉ ውበት ነው። ስለዚህ እንደዚህ አላት መልአኩ። የዛሬ 6 ወር እኮ ናዝሬት ላይ ሲመጣ እግረ መንገዱን የዛን ሰዓት ወደ ማርያም ቤት አልመጣም። ለምን? የኤልሳቤጥ ጊዜ የማርያም ጊዜ አይደለም። የነከሌ ጊዜ የኔ ጊዜ ካልሆነ ብላችሁ ለምትታገሉ ዛሬ ቁርጣችሁን እወቁ። የነከሌ ጊዜ የነከሌ ጊዜ ነው። የአንተና የአንቺ ጊዜ ደግሞ ተመድቧል። ወርቃማ season ተመድቧል። እግዚአብሔር ከአፉ በጽድቅ የተናገረልን አካል የሚያለብስበት ዘመን ተመድቧል። የተወሰነው ጊዜ መጠበቅ ነው። ከመጠበቅ ውጭ ሌላ አማራጭ የለምና እነሆ ዘመድሽ ኤልሳቤጥ በእርጅናዋ መካን ትባል ለነበረችው ለእሷ ታሪኳ ተለውጦ ስድስተኛው ወር ነው። ሁለተኛ evidence። ሶስተኛ evidence፣ እግዚአብሔር ለአብርሃም ቤት መጣና እንደዚህ አለው፣ በሚመጣው ዓመት ወንድ ልጅ ሰጣቸዋለሁ ሲላቸው አብርሃም ሳቀ አደባባይ ላይ። ሳራም ጓዳ ላይ ሆና በጣም ከት ብላ ሳቀች። በእውኑ በዚህ ዘመን 90 ዓመት ሰው ከሆነ በኋላ የጾታ ግንኙነት ማድረግ ይችላል ወይ ብላ ሳቀች። እግዚአብሔር መጣና ሳራ ለምን ሳቀች አለው። አይ አልሳኩም ብላ አፈረች ወይም ፈራችና ዋሸች። ታማኙ እግዚአብሔር እንደዚህ ያደረገ። የአብርሃም ሳቅ ሲደመር የሳራ ሳቅ is equal to የእግዚአብሔር ስጦታ ይስሐቅ። በቃ እንደዚህ መለሰላቸው እና ከዛ በኋላ ይስሐቅ ሲመጣ ያየኝ ሰው ሁሉ ይስቃል፣ የኔማ ጥርስ አልቋል አለች። አሁን ተራው የእናንተ ነው፣ ሳቁ አለቻቸው። እውነት እንዳለቀሳችሁ አትቀሩም፣ እያሳቃችሁ የተስፋ ቃላችሁን ትወርሳላችሁ። ስለዚህ እግዚአብሔር እዛ ቤት ላይ ያንን መልእክቱን summary in summary የሰራበት ቃል እንደዚህ ነው። በውኑ ለእግዚአብሔር የሚሳነው ነገር አለን ብሎ ነው የተናገረው። መልአኩ ዘፍጥረት 18 ላይ ያለውን ቃል quote አደረገና በውኑ ለእግዚአብሔር የሚሳነው ነገር አለን አላት። እግዚአብሔር በአንቺ ሕይወት ውስጥ ይሰራል ያልኩሽ መልእክት እንደሚሰራ ማረጋግጥልሽ ሶስት evidence ሰጥቼሽ ነው። አንደኛ መንፈስ ቅዱስ በአንቺ ላይ ይመጣል። ሁለተኛ እግዚአብሔር በስራ ላይ ነው። አካባቢሽን ተመልከቺ። የነከሌን ቤት ጣልቃ ገብቶ በስራ ላይ ያለው እግዚአብሔር እየሰራ ነው። ሶስተኛ ቃሉ ላይ depend ሁኚ። ቃሉን እኮ ታነቢዋለሽ ቤተ መቅደስ። በውኑ ለእግዚአብሔር የሚሳነው ነገር አለን አላትና ይህንን ሲነግራት wow ዛሬ መልአክ አየሁ፣ የቆመበት ስፍራ በጣም የተቀደሰ ነው፣ ንግግሩ tone ኡ ብላ በጣም impressed አልሆነችም። የጌታ ቃል፣ የጌታ ባሪያ እንደ ቃል ይሆንልኝ አፈፍ አደረገችው። ዛሬም የእምነት መንፈስ በእናንተ ላይ ይለቀቅ። መንፈስ ቅዱስ መጥቶ በስራ ላይ ያለው እግዚአብሔር እንደሚሰራ፣ እግዚአብሔር ሐሳቡን እየገለጠ፣ እግዚአብሔር ቃሉን እየላከ አለማመን አይጠበቅም፣ አይመጥንም። አለማመን ሳይሆን ማመን ነው እና እንደ ቃል ይሁንልኝ ብላ ስታመን ኢየሱስ የተጸነሰበት የመጀመሪያው ቀን፣ የመጀመሪያው ደቂቃ፣ የመጀመሪያው ሰከንድ ሆነ። ከዛ በኋላ ይቺ ማርያም wise ነች። መንፈስ ቅዱስ ይመጣል፣ beyond our experience ነው አለች። እሱ አምላክ ነው። ለእግዚአብሔር የሚሳነው ነገር የለም ተብሎ ተጽፏል፣ አውቃለሁ። ሁለተኛውን ግን cross check ማድረግ እፈልጋለሁ ብላ ፕሮግራሟ ስላልነበረ ከሰማችው መልእክት የተነሳ ወደ ተራራማው ወደ ኤፍሬም ምድር ሄደች፣ አቋርጣ ሄደች። በውኑ የተነገረልኝ መልእክት እስቲ cross check ላድርገው፣ ዘመዴ ኤልሳቤጥ ጸንሳ የሆነው ብላ cross check አደረገች። አንዳንድ ጊዜ የሚመጣላችሁን መልእክት cross check ማድረግ ኃጢአት አይደለም። እንድንመረምርም የእግዚአብሔር ፈቃድም በጎም ሀሳብ ስለሆነ ስትሄድ ገና ስትቀበላት የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ያቺ ሴት እንደዚህ ነው። አንቺም ውስጥ ጽንስ አለ፣ እኔም ውስጥ ጽንስ አለ። እኔም ቤት ጣልቃ የገባ እግዚአብሔር አንቺም ቤት ገብቷል አለቻት። ጽንሱ በማህፀኔ ዘለለ።
ጠብቀሽ የመጣሽውን ነገር confirmation ልስጥሽ፣ እውነት ነው፣ ጌታ እንደተናገረ አድርገዋል አለች። አንቺ ውስጥ ደግሞ የዓለማት ጌታ ሕዝቡን የሚያድነው ኢየሱስ አለ። ከዛ በኋላ ያ ቤት ዝማሬ በዝማሬ ሆነ። ክብር ለአምላካችን ለእግዚአብሔር ይሁን። አሜን አሜን። ከዚህ ሀሳብ አምስት መርሆችን ላውጣና ልናገርና እንጨርስ። እምነታችን እንዲያድግ ምን እናድርግ? የመጀመሪያው የእግዚአብሔርን ቃል መስማት። ሰው ተረት ተረት እየሰማ እምነት በውስጡ ሊፈጠር አይችልም። ሰው የእግዚአብሔርን ቃል ሲሰማ ውስጡ እምነት ይፈጠራል። የእግዚአብሔርን ቃል ሰምተን እምነት ካልተፈጠረ ወይ ተናጋሪው የእግዚአብሔርን ቃል አልተናገረም፣ ወይ ሰሚዎቹ properly አልሰማንም እንጂ የእግዚአብሔር ቃል እምነት ከምንድን ነው ነው የሚለው? መስማትም በምንድን ነው? በእግዚአብሔር ቃል። ሰው የእግዚአብሔርን ቃል ሲሰማ እምነት በውስጡ መፈጠር መቻል አለበት። አብርሃም ውስጥ ያለው፣ እነ ይስሐቅ፣ እነ ያዕቆብ፣ የዕብራውያን 11 ላይ ያሉ የእምነት አባቶች፣ በአዲስ ኪዳንም ላይ ያሉ የእምነት ሰዎች፣ ስለ እነሱ ስንሰበክ ያ እግዚአብሔር የእኛም እግዚአብሔር ነው። ያ እግዚአብሔር እንቆቅልሽ ይፈታል። ያ እግዚአብሔር በሽታ ላይ እጁን ይዘረጋል። ያ እግዚአብሔር ኢኮኖሚ ላይ እግዚአብሔር ጣልቃ ይገባል ብለን እምነት ውስጣችን መፈጠር አለበት። ስለዚህ ለእግዚአብሔር ቃል አክብሮት መስጠት አለብን። እምነታችን ሊመጣ የሚችለው የእግዚአብሔርን ቃል ስንሰማ ነው። እምነታችንን አሳድግልን ስንለው እግዚአብሔር ቃሉን ደጋግማችሁ ስሙት፣ ተሰበኩ፣ ስበኩ፣ አንብቡት፣ አጥኑት፣ ያጥናችሁ፣ በዛ ውስጥ እምነት ይፈጠራል ብሎ ነው የሚናገረው። ስለዚህ የእግዚአብሔር ቃል ሲሰበክ እምነት ውስጣችን መንቀሳቀስ አለበት። እሱም ለእግዚአብሔር ቃል በጣም ትልቅ ስፍራ ልንሰጥ ይገባል። ሁለተኛው የሰማነውን ቃል ማመን ነው። ማርያም በምዕራፍ 1 ቁጥር 38 ላይ የጌታ ባሪያ እንደ ቃልህ ይሁንልኝ ብላ አመነች። የእግዚአብሔር ቃል ወደ እኔና ወደ እናንተ ሲመጣ ለጊዜው ብቻ ሰምተን እንድንሄድ አይደለም። ለፕሮግራም ማድመቂያ ቃል አይመጣም። ለፕሮግራም ማሟያ እግዚአብሔር ቃል አይልክም። እግዚአብሔር የሕይወታችንን መዘውር እግዚአብሔር ወደሚፈልግበት አቅጣጫ ለመምራት ቃሉን ሲልክ ከኛ የሚጠበቀው ያንን ቃል ማመን ያስፈልጋል፣ መውሰድ ያስፈልጋል። እግዚአብሔር ለእነሱ እንደደረሰ ለእኔም ይደርሳል። ጣልቃ እንደገባ ይገባል። ለእግዚአብሔር የሚሳነው ነገር የለም፣ ይችላል ብለን ወደ ራሳችን ማምጣት ያስፈልገናል። ልመርቃችሁ፣ ይብዛላችሁ። Prophet በርናንድ የሚባል እዚህ ከጋና የተነሳ፣ ምናልባት ብዙዎቻችሁ አንብባችሁት ሊሆን ይችላል። ከጋና ምድር የተነሳ እንግሊዝ ምድር ላይ የጌታን ወንጌል ያገለገለ ሰው፣ ስለ እሱ አንድ ምስክርነት በመጽሔትም ተጽፎ ነበር ኢትዮጵያ ውስጥ። ራሱ ምስክርነት ኤደንብራና ሲድኒ መካከል ላይ ቆሞ ሲያገለግል በሁለቱ ከተማዎች መካከል ያለውን ፍትጊያ በመንፈሳዊ ዓለም ተረድቶ የራስን ምስክርነት ንገራቸው፣ እኔ በሕይወት ያደረግኩልህ ነገር ብሎት የመሰከረው ምስክርነት ትንሽ remind ላድርግ። ይሄ ሰው ማለት በአንድ ዓመት 56 descendant ኦች፣ 56 የቤተሰብ ሀረግ ነው የሞተበት። እና ኢንጂነሮች፣ ዶክተሮች ደግሞ የቅርብ ወንድሞቹና እህቶቹ ነበሩ። ከዚህ የተነሳ ይህንን ፈተናና ችግር መቋቋም አቅቷት እናትየዋ ለቀቀች፣ ጎዳና ላይ ወጣች። በቃ እንደ እብድ፣ ይቅርታ ይደረግልኝ ይህንን ቃል፣ መመላለስ ጀመረች። ራሷን ሳተች። ከዚህ የተነሳ ወስደው ሲደፍሯት ራሱ በልጅነት አእምሮ ያያል። የሚበላው ነገር አጥቶ ልክ እንደ ሉቃስ 15 ላይ የአሳማ ጥሬ የሚበተንላቸውን የበላበት season ነው። ይህንን ሁሉ ካሳለፈ በኋላ ጌታ ይህንን ሰው አገኘው። ህይወቱ ተለወጠ። ወደ ጌታ መጣ። ወደ እንግሊዝ ምድር ገባ። ከገባ በኋላ ትዳር ያዘ። ትዳር ይዞ honey፣ በዚህ ዓመት ካለን ፕሮግራሞች መካከል አንደኛው ልጅ መውለድ ነውና ልጅ እንውለድ ብሎ ሲነግራት፣ wow honey, I'm sorry፣ ይህን ከጋብቻ በፊት ነበር መናገር የነበረብኝ። የጤንነት እክል አጋጥሞኝ የሞትና የህይወት ጉዳይ ላይ በደረስኩበት ጊዜ አማካሪዎቹ ሞከሩ፣ ዶክተሮቹ ሞከሩ፣ እጢውን ከጽንሱ ከማህፀኑ ለይተው ለማውጣት ሞከሩ፣ ግን አልቻሉም።
ስለዚህ ሊገልሽ ይችላልና ማህፀንሽ መውጣት አለበት ብለውኝ ማህፀኔ እኮ ወጥቷል አለችው። 56 family ያጣ ሰው አሁን ትውልድ ተካለሁ ብሎ የገባው marriage ላይ ደግሞ እንደዚህ አይነት mess ሲፈጠር በሱ ቦታ ሆናችሁ ሲያስቡ ቀላል አይደለም። ግድግዳውን ዞሮ ሌሊቱ ሙሉ "Where is God? እግዚአብሔር ሆይ የት አለ?" እያለ መጮህ ጀመረ። የብዙ ነገስታቶችን ምስጢር ስትነግረኝ፣ በእኔ አልፈህ በአንተ ጸጋ የብዙ ሰዎች እንቆቅልሽ ስትፈታ የት አለ? ለምንድን ነው ያልነገርከኝ ብሎ ሲጮህ የማይሸበረው እግዚአብሔር፣ የተረጋጋው እግዚአብሔር ከሌሊቱ በአራተኛው ክፍል ጌታ እንደመጣ መጣ እና በርናንድ ልጄ ለምንድን ነው የምትጮህብኝ አለ። ለምን አልጮህም ጌታ? ከዚህም በላይ ገና ጮኻለሁ። ለምን ትጮኻለህ? እንዴ ለምን አልጮህም? አታይም እንዴ ልጅ አገኛለሁ ብዬ ያገባኋት ሚስቴ አልነገረችኝም፣ ማህፀን የላትም። ታዲያ ተረጋጋ። እኔ እኮ ሉዓላዊ አምላክ ነኝ፣ ሁሉን ቻይ አምላክ ነኝ አለ። ታዲያስ ምንድን ነው ጌታ ሆይ ምንድን ነው የምታደርገው? ልጅ እሰጥሃለሁ። እንዴት? ማህፀን የላትም። እኔ በዚህ አልገደብም አለው እግዚአብሔር። የፈጠርኩ እግዚአብሔር፣ የሰራው እግዚአብሔር፣ እኔ ሁሉን ነገር አዲስ ማድረግ እችላለሁ አለ። አምላካችን ዛሬም ከሕክምናው መስፈርት በላይ ነው። የኔና የእናንተን ነገር እግዚአብሔር ይሰራል የሚል ሰው ካለ አሜን ይበለኝ። እግዚአብሔር አምላክ ለዘላለም ከፍ ይበል። ከዛ በኋላ ምንድን ነው፣ ምን አድርግ? በቃ ማህፀን ባይኖራትም ልጅ እሰጣለሁ አለ። ሄደ ቃሉን አምኖ honey በቃ እንወልዳለን አላት። No, no በርናርድ please አታንሳው፣ ባይሆን ማደጎ እንውሰድና እናሳድግ። No, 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 no፣ ቃል አለኝ፣ ከሁኔታው በላይ ቃል አለኝ የሚል ትውልድ። ሳምንትም ተናግሬያለሁ፣ ዛሬም እጨምራለሁ። የሚታየው ሳይሆን በእምነት እንመላለሳለን። ጻድቅ በእምነት በሕይወት ይኖራል። አምላክ ካላችሁ ይሆናል። እስኪ የሚያምን ሰው ካለ ይሆናል ይበል ባካችሁ። ማን ካለ? እግዚአብሔር ካለ ይሆናል። ከዛ በኋላ ጸነሱ፣ ጸነሰች እና check up ሲሄዱ ማለት ነው ማህፀኗን ያወጣው ዶክተር ጋር፣ እሱ ደግሞ atheist ነው፣ እግዚአብሔር የለም ብሎ የሚያምን። አቤት እግዚአብሔር ሰዎችን የሚደርስበት መንገድ። አንዳንድ ችግሮቻችን ለክብሩ ሲጠቀምባቸው ለእኛ አይገባንም። ሳምንት እንዳልኩት እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ተያይዞ ለበጎ ይደረጋል። ባይገባንም ይገባዋል። ባንረዳም እግዚአብሔር ያውቃል። ከዛ በኋላ no ፋይሏን አየ። No፣ ይቺ ሴት መውለድ አትችልም፣ ማህፀኗን እኔ ራሴ ነኝ ያወጣሁት። በርናንድ ባይሆን biological ልጅ ባይኖርህ የማደጎ ልጅ adopt አድርገህ አሳድጋል። No, no, no፣ እግዚአብሔር ብሏል፣ ከዚችው ሴት ጌታ ልጅ ይሰጠኛል አለ። ፕሮፌሰሮች ታውቃላችሁ፣ እዚህም ካላችሁ ጌታ ይባርካችሁ። መነጽራቸውን ዝቅ አደረገና "This is impossible፣ አይቻልም" አለ። እሱ ደግሞ መነጽርን ትንሽ ከፍ አድርገው "This is possible፣ የወረደው መነጽር በእምነት ደግፈዋለሁ፣ እግዚአብሔር ይችላል" አለ። ኧረ አሜን። ከዛ በኋላ ከተወሰነ በኋላ ሲመጡ ማለት ነው በአልትራሳውንድ ሲታይ ጽንሱ እዛ ውስጥ ይጫወታል። ማመን አቃተው። መነጽር ለዋወጠ። ሌንሱ ነው መነጽሩ ነው። መነጽር ዓለም ትለዋውጥ እንጂ ጌታ ካለ ይሆናል። ከዛ በኋላ ልጅቷ ተወለደች። ስትወለድ miracle አላት። ያ atheist ተንበርክኮ አምላክ እግዚአብሔርን እከተለዋለሁ። ኧረ አሜን። ችግራችሁ ለክብር ይለወጣል። በእናንተ በሚሰራው ነገር እግዚአብሔር ትውልድን ያነጋግራል። እግዚአብሔር በስራ ላይ ነው የሚል ሰው ካለ አሜንታው ከፍ አድርጎ አሜን ይበለኛል። ኢየሱስ ለዘላለም ያድናል። ስለዚህ የሰማነውን የእግዚአብሔርን ቃል እንመን። እግዚአብሔር ካለ ይሆናል። እግዚአብሔር መልእክት ከተናገራችሁ ይሆናል። በቃሉ ከተናገራችሁ ይሆናል። በሕልማችሁ genuine ይሁን እንጂ፣ ከሰማይ ይሁን እንጂ፣ የእግዚአብሔር ፈቃድ ይኑርበት እንጂ ቃልን የሰጠ እግዚአብሔር የታመነ ነው። የተስፋን ቃል የሰጠ እግዚአብሔር ታማኝ ነው። ወደ ኋላችሁ እስቲ ዞር ብላችሁ ተመልከቱ። ዛሬ ለመድረሳችሁ ብዙ የተፈጸሙ የተስፋ ቃሎቻችሁ እኮ ሕያው ምስክር ናቸው። ዛሬ ላይ ታዲያ እንዴት አይፈጸምም ብለን እንጠራጠራለን? እግዚአብሔር ካለ ይሆናል። አጠገባችሁ ያለውን ሰው መርቁልኝ። እግዚአብሔር ካለ ይሆናል በሉልኝ። እመነው፣ እመነው፣ እመነው በሉልኝ።
አሜን ይሁን። ሶስተኛው እምነታችን የሚያድግበትን ሊያድግ የሚችልበትን ሁኔታ ማመቻቸት ጥሩ ነው። ማለት ከማያምኑ ሰዎች ጋር፣ የማያምኑ ስላችሁ ይሄ ወደ ጌታ ያልመጣውን ብቻ ሳይሆን እግዚአብሔር ተናገረ ሲል ምን እግዚአብሔር በዚህ ይናገራል ብሎ ኳ ብሎ ኳ አድርጎ እምነትን ከሚያስለቅቅ ሰው ጋር ከዋልክ እምነትን ታሳድገዋለህ፣ ታጠፋዋለህ፣ ታሳድገዋለህ፣ ታጠፋዋለህ። እዚህ ተሞልተህ ትሄዳለህ፣ እዛ ያስተነፍስሃል። ምንም እድገት አይኖርም። ማርያም ግን selective ነበረች። ከኤልሳቤጥ ጋር ሄደችና ያንን ድባብ ፈጠረችው። Action ወሰደች፣ environment ፈጠረች። የእምነት ድባብ ውስጥ ነው የገባችው። እሷም አማኝ ነች፣ ያችኛውም አማኝ ነች። በሁለቱም መካከል እግዚአብሔር የሰራውን ነገር ይነጋገሩ ነበር። ስለዚህ ወገኖቼ እምነታችሁን ሊያጠፋ ከሚችል ነገር ይሄ እግዚአብሔር ተናገረ፣ ኧረ ተው ተው ተው፣ ይህንን እግዚአብሔር ተናገረ ብለሽ ትጠብቂያለሽ። ያመንከውን ነገር ቶ አድርጎ ከእጅ ካስለቀቀ ባዶ ትሆናለህ። እዛ አይነት ድባብ ውስጥ ከገባ በምንም ታምር እምነት አያድግም። ተናግሯል። አዎ ጠብቀው፣ አምላክ ታማኝ ነው፣ በእኔም ሕይወት እንደዚህ አድርገዋል፣ ቃሉም እንደዚህ ይላል የሚል environment ካገኛችሁ አማኝ ከአማኝ ጋር አንዱ ሌላውን እየሳለው የበለጠ ወደ እግዚአብሔር ያስጠጋቸዋል። ስለዚህ ለመረቃችሁ የእምነትን ሰዎች ጌታ ያብዛላችሁ። ለዚህ ነው የእግዚአብሔር ቃል ህብረት እንኳን ስናደርግ በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 2 ላይ በንጹህ ልብ የጌታን ስም ከሚጠሩት ጋር እምነትን፣ ፍቅርን፣ ትዕግስትን አጥብቀህ ተከተል። ህብረታችን ራሱ framework ኡ setup ኡ ይሄ ነው። ውስጡ መገኘት ያለባቸው element ኦች አሉ። ፍቅር የሚባል፣ እምነት የሚባል፣ ትዕግስት የሚባል፣ እነዚህን አጥብቀህ ተከተል። ህብረት ውስጥ ስትመጣ አንተም የራስህን ችግር overcome አድርገህ ና። ከክፉ የጎልማሳነት ምኞት ሽሽ፣ በግል እሱን አድርገው። ህብረት ውስጥ ደግሞ ስትመጣ በንጹህ ልብ የጌታን ስም ከሚጠሩ ጋር ፍቅርን፣ እምነትን፣ ትዕግስትን አጥብቀህ ተከተል። ዛሬ በኢየሱስ መከተል ይሁንልህ። እነዚህ element ኦች ናቸው የጠፉት። አንዳንድ ጊዜ ceremonial የሆነው ነገር ፕሮግራም የሆነው ነገር ይሆንና እነዚህ element ኦች እነዚህ favor ኦች ይጠፋሉ። No, no፣ እነሱ መጥፋት የለባቸውም። እምነት የሚባለው፣ ፍቅር የሚባለው፣ ትዕግስት የሚባለው ነገር መጥፋት የለባቸውም። አማኞች ጋር በጣም ሊወጡ የሚገባቸው ሰማያዊ flavor ኦች ናቸው። እነሱ ማጥፋት የለብንም እና እምነታችን ሊያድግበት የሚችለውን environment ማሰብ ጥሩ ነው። በሐዋርያት ሥራ ምዕራፍ 17 ቁጥር 34 ላይ አርዮስፋጎስ በተባለ ምሁራን በሚሰበሰቡበት ቦታ ላይ፣ አዳዲስ ነገር ሁልጊዜ በሚነገርበት ስፍራ ላይ ጌታ ኢየሱስ ክርስቶስ የትንሣኤ ጌታ እንደሆነ ሐዋርያው ጳውሎስ ከፍ አድርጎ ሲሰብክ አንድ ሶስተኛው ይሄ ምንም relevance የለውም ብለው deny አደረጉ። አንድ ሶስተኛው ሌላ ጊዜ እንሰማለን ብለው extend አደረጉ። አንድ ሶስተኛው ግን እንደዚህ ይላል፣ ተባብረው አመኑ ይላል። ተነጋግረው ይሄማ እውነት ነው እንመን፣ ተባብረው አመኑ የሚለው ቃል 1734 ላይ የሐዋርያት ሥራ 1734 ላይ ይገኛል። ተባብረው አመኑ። ተባብረው በሚታመጽበት ቦታ ላይ፣ ተባብረው deny በሚደረግበት ቦታ ላይ ተባብረው አመኑ። ተባብረው በሚተችበት ስፍራ ላይ ተባብረው አመኑ። ይህንን ድባብ ፈጠሩት፣ ተባብረው አመኑ ይለናል የእግዚአብሔር ቃል የሐዋርያት ሥራ 1734 ላይ። ስለዚህ ወገኖቼ እምነታችሁን ሊያጠፋ ከሚችል environment መጠበቅ ያስፈልጋል። አንዳንድ ጊዜ እምነትን የሚያጠፋው መንፈሳዊ ዓለም ላይ ያለው warfare ነው። እምነትን እንዳይጠፋ እኔ ማለድኩኝ እንዳለ፣ አንዳንድ ጊዜ የሰዎች ንግግር እምነትን ያጠፋል። እምነታችሁን ሊያጠፋ ከሚችል፣ የክርስትና ትጋታችሁን፣ ቅንነታችሁን ሊያጠፋ ከሚችለው environment ላይ gain የምታደርጉት ነገር የለም፣ የምታተርፉት ነገር የለም። ከዛ መጠበቅ ያስፈልጋል። እንጸልይ የሚል ማህበረሰብ፣ ወደ እግዚአብሔር እንቅረብ የሚል ማህበረሰብ፣ የእግዚአብሔርን ቃል እንመን፣ የጌታን ስራ እንስራ የሚል ማህበረሰብ፣ እዛ ውስጥ አንዱ ሆኜ እገለጣለሁ የሚል ካለ አሜን ይበለኝ። ሲልቨር ስፕሪንግ ላይ ዛሬ ይሄ ቃል በኢየሱስ ስም ከፍ ብሎ ይሰማ። አረ አሜን። ስለዚህ እምነታችሁ የሚያድግበትን ድባብ ነው መፈለግ ያለባችሁ እንጂ እዚህ ተሞልታችሁ ሄዳችሁ ሰኞ ላይ ቷ አድርጎ ከእጃችሁ ላይ አስጥሎ እሁድ ላይ ባዷችሁን እንድትመጡ የሚያደርገው መንፈስ እሱ መከተል የለባችሁ።
የእግዚአብሔር ነገር ከእምነት ወደ እምነት፣ ከኃይል ወደ ኃይል ይጨምራል። ሙሉ ቀን እስከሚሆን ድረስ ይጨምራል። ባለ ነገር ትጨምራለህ እንጂ እንድትቀንስ የእግዚአብሔር በጎ ፈቃድ አይደለም። ልመርቃችሁ፣ ጨምሩ። የጌታን ቃል በእናንተ ላይ ልናገር፣ ጨምሩ። ስላላችሁ መንፈሳዊ quality ጌታ ይመስገን፣ ጨምሩ። በጌታ ቤት ስላላችሁ አገልግሎት ጌታ ይመስገን፣ ግን ጨምሩ። እጨምራለሁ የሚል ሰው ካለ ዛሬም የሚጨምር አሜን አሜን ይበለኝ። ሃሌሉያ። አራተኛው ታማኙ እግዚአብሔር ማመስገን ተለማመዱ። በማጉረምረም ውስጥ መንፈሳዊ strength አይመጣም። ጸሎት ማለት ነው በስመ እግዚአብሔር ተሰብስበን ሰላማዊ ሰልፍ የምናሰማበት ቦታ አይደለም። ጸሎት አድርገህልኛልና አመሰግናለሁ፣ ባታደርግልኝም በትዕግስት እጠብቃለሁ። አንተ ታማኝ አምላክ ነህ፣ ሉዓላዊ ብለን magnify የምናደርግበት፣ እግዚአብሔርን የምናከብርበት። አንዳንዶቻችሁ ከምታዩት ነገር የተነሳ እንደው ምስጋና ተወስዶባችሁ፣ ከቤታችሁ ተዘርፎ፣ ነገሮች ሁሉ ምንም አልጥም ብሏችሁ እንደ ታጉረመርሙ ምንም ነገር የማይጥማችሁ ነገር ውስጥ ገብታችሁ ከሆነ እሱ ቀጠና አትውደዱት፣ መቃወም አለባችሁ። ምስጋና ነው የእግዚአብሔር ቃል የሚፈልገው፣ እንድናመሰግን ይፈልጋል። ማርያም ከዛ በኋላ ዝማሬውን ጀመረች። ነፍሴ ጌታን ታከብረዋለች፣ መንፈሴ በመድኃኒቴ አምላክ በእግዚአብሔር ሐሴት ታደርጋለች። የባሪያይቱን ውርደት ተመልክቷል። እነሆ ምን እንዴት ማህበረሰቡ እንዳዋረዳት አላውቅም፣ ግን የባሪያይቷን መዋረድ ተመልክቷል። ብርቱ የሆነ እሱ በእኔ ታላቅ ስራ አድርጓል፣ ስሙም ቅዱስ ነው። ምሕረቱም ለሚፈሩ ለልጅ ልጅ ነው። በክንዱ ኃይልን አደረገ። በልባቸው ሐሳብ የሚኮሩትን ትዕቢተኞችን በተናቸው። ለትሑታን ጸጋን ሰጠ፣ ድሆችን አጠገበ። ብላቴናው እስራኤልን ትዝ እያለው አባቶቻችንን ረዳ እያለች ከራሷ አልፋ ለትውልድ እግዚአብሔር መሐሪ፣ ለትውልድ መጋቢ፣ ለትውልድ እግዚአብሔር አስተዳዳሪ እንደሆነ magnify ስታደርግ እንመለከታለን። ጸሎታችን scope ኡ ሰፋ ብሎ ከኛ ቅጥር አልፎ ዓለም አቀፍ ይዘት ያለው፣ በእግዚአብሔር ሉዓላዊነት ላይ የተመሰረተ፣ ቸር ነው፣ ምሕረቱ ለዘላለም ነው የሚለው ህይወት ውስጥ ስንገባ ይሄ ድካም የተባለ ነገር በህይወታችን የሚታገለን ለአንዴና ለመጨረሻ ጊዜ ይለቀናል። አረ አሜን። ልመርቃችሁ፣ ቤታችሁ በእግዚአብሔር ምስጋና ይሞላ። እናንተ ቤት ሰው ሲገባ አመስግን አመስግን የሚያሰኝ፣ ሰማይን የሚከፍት፣ ከእግዚአብሔር ጋር በምስጋና የምትታረቁበት፣ ከማጉረምረም የሚያስመልጥ ሻታካማንዶ የምስጋና መንፈስ በእናንተ ላይ ይለቀቅ። አንድ ነገር እናገራለሁ፣ ካልተደረገላችሁ የተደረገላችሁ ይበልጣል። ልጁን ሰጥቷችኋል እግዚአብሔር፣ መንፈሱን ሰጥቷችኋል፣ ጤንነት ሰጥቷችኋል፣ ትዳር ሰጥቷችኋል፣ ልጅ ሰጥቷችኋል፣ ሀብት ሰጥቷችኋል፣ ጥሪ ሰጥቷችኋል። ሰይጣን ዛሬ ጉዱ ይፍላ። እግዚአብሔር መልካም ነው። ተደርጎልናል። እጆቻችሁ ከፍ አድርጉና ተደርጎልኛል በሉስ። እግዚአብሔር አድርጎልኛል በሉስ። ሃሌሉያ፣ ሃሌሉያ። ማጉረምረም ዛሬ ማለዳ የተሰበረ ይሁን። እግዚአብሔር መልካም ነው። እግዚአብሔር ለአንተ መልካም ነው። እግዚአብሔር ለአንቺ መልካም ነው። አመስግን። ስታመሰግን እየተፈታ ትሄዳለህ፣ ትለቀቃለህ። የሚቀጥለውን አጀንዳ እዛ ውስጥ ነው የምታገኘው። ምስጋናን የሚሰዉ ያከብረኛል። ማዳኔን የማሳይበት መንገድ እዛ ውስጥ አለ። Password ነው የሚቀጥለው መክፈቻ። ስታመሰግን የሚቀጥለው ልጄ ባደርግለት for granted አይመለከተውም፣ የኔ mercy ያና ያውጃልና ልጨምር ብሎ እግዚአብሔርን ያንቀሳቅሰዋል። ስታጉረመርም ግን እንደ ወላጅ እስቲ ተመልከቱ። ልጆቻችሁ እየሰጣችኋቸው ሲያጉረመርሙ የመስጠት ነገራችሁ ዝግ እየሆነ ነው የሚመጣው። ትንሽ ሲቀበሉ ግን "Oh, thank you፣ አመሰግናለሁ" ሲሉ እንደው እንዲህ ምን አድርጌ ላስደስተው ነው የምትሉት። አባታችን እግዚአብሔር ከዚህ በላይ ነው። ስለዚህ ቤታችሁ የምስጋና መንፈስ ያገኛችሁ። ምን ጤንነቴ ከማጉረምረም ይልቅ ዛሬም በሕይወት አለሁ፣ ይህንን ችግሬን ደግሞ ጌታ ይፈውሰዋል። እግዚአብሔር ጣልቃ ይገባበታል። ትናንት የረዳኝ እግዚአብሔር ታማኝ ነው። ኧረ አሜን፣ ኧረ አሜን። እንደሱ አይነት መንፈስ ነው መገንባት ያለብን። እንደሱ አይነት መንፈስ ነው መገንባት ያለብን። ታማኙ እግዚአብሔርን በሉቃስ 1 ከ46 እስከ 55 አመሰገነች። መጨረሻውና አምስተኛው ሐሳብ ያመንነውን ነገር በህብረት ብቻ ሳይሆን በግላችንም ስንሆን እንጠብቀው። አንዳንዱ ሰው በጣም ጀብደኝነቱ ህብረት ላይ ነው፣ በግሉ ግን ደግሞ ብዙ አይደለም።
ማርታ ማርያም ከኤልሳቤጥ ጋር በዛ ድባብ ብቻ ሳይሆን በግሏም ከዛ ቤት ወጥታ፣ ከተራራማው ኤፍሬም ምድር ወጥታ በግሏም በቤቷም ስትቀመጥ ማርያምም በልቧ እያሰበች ትጠብቀው ነበር ይላል። በግሏም ትጠብቀው ነበር፣ አታዳፍነውም። አንዳንድ ሰው በጣም በቃ ህብረት ላይ ያዙ ይልቀቁኝ ይላል። በግል ግን ደግሞ ሲታይ የለም። አንዳንዱ ደግሞ በግል እኔ የህብረት ነገር አልፈልግም የግል no። እግዚአብሔር የግልም አምላክ ነው፣ የህብረትም አምላክ። ሁለቱንም ሚዛናቸውን ጠብቀን መሄድ አለብን። ህብረትም ያስፈልገናል፣ የግል ልምምድም ያስፈልገናል። ህብረት ላይ energetic ከሆነን በግላችን ዜሮ ከሆነን እሱ አደጋ አለ። በግላችን ላይ ጥሩ ነገር ሆነን ህብረት ላይ passive ከሆነ እሱም ችግር አለው። ሁለቱም አብረው መያያዝ መጣመር አለባቸው። ማርያምም በልቧ እያሰበች ትጠብቀው ነበር። ከሰዎች ጋር ብቻ ሳትሆኑ ብቻችሁንም ስትሆኑ፣ ልምላሜ በሚመስል ብቻ ሳይሆን ምድረ በዳም በሆነ ህይወት ውስጥ ብታልፉ እሱን ጠብቁት። እግዚአብሔር ያላችሁ ይሆናል። ይህንን ሁሉ summary ሰርታ ነበር። ኤልሳቤጥ ለማርያም እንደዚህ አለቻት፣ ከጌታ የተነገረላት ቃል ይፈጸማልና ያመነችው ይቺ ሴት ብፁዕ ናት። ከጌታ የተነገረላችሁ ቃል ይፈጸማል ልላችሁ ቆሜያለሁ። አብ የተናገረው ቃል ይሆናል። ጌታ ኢየሱስ የተናገረው ቃል ይሆናል። መንፈስ ቅዱስ የተናገረው ቃል ይሆናል። አይሆንም ያለው ሰይጣን እየሰማ፣ አካባቢያችን እየሰማ፣ ሁኔታችን እየሰማ አንድ ነገር እናውቃለን። እመን እንጂ አትፍራ ያለ የተስፋን ቃል የሰጠ እግዚአብሔር ለዘላለም ታማኝ ነው። ይህንን ብለን እንጨርሳለን። አጠገባችሁ ላለው ሰው ንገሩልኝ፣ የተስፋን ቃል የሰጠ እግዚአብሔር የታመነ ነው። እስከ ዛሬ ብዙ ነገር አድርጎልሃል፣ አሁንም ያደርግልሃል። እመን እንጂ አትፍራ፣ እመን እንጂ አትጠራጠር። እግዚአብሔር ከምንለምነውና ከምናስበው አብልጦ ሊያደርግ ይችላል። አሜን አሜን፣ ሃሌሉያ። ኢየሱስ ለዘላለም ጌታ። ይህንን ልናገርና ልጨርስ። ኤፌሶን 3:20 ላይ እንደዚህ ይላል፣ ከምንለምነውና ከምናስበው በላይ አብልጦ ሊያደርግ ለሚቻለው ለእርሱ በክርስቶስ ኢየሱስ በትውልዶች በቤተ ክርስቲያን እስከ ለዘላለም ክብር ይሁን። አንድ ነገር ጠይቃል፣ እግዚአብሔር ብዙ ነገር ያደርጋል። የምበላውን ነገር ብትሰጠኝ፣ በምሄድበት ብትጠብቀኝ፣ የ security ጉዳይ እና የዋስትና ጉዳይ፣ የ survival ጉዳይ እና በሰላም ደግሞ ብትመልሰኝ ወደዚች ምድር አምላኬ ትሆናለህ አለው። እግዚአብሔር ግን ከለመነው በላይ የሁለት ክፍል ሰራዊት። ሰለሞን ጥበብ፣ እውቀት፣ ማስተዋል ብሎ ለመነ። ያልለመንከውን ቦነስ እንካ። በቃ እንዳንተ ያለ ባለጠጋ አይኖርም ብሎ እግዚአብሔር ያልጠየቀውንም ጭምር ሰጠው። ለምን? ከምንለምነውና ከምናስበው በላይ አብልጦ የሚያደርግ አምላክ አለኝ የሚል ሰው ካለ አሜን ይበል። እምነታችን ዛሬ ይነሳሳ። አሜን አሜን። ለሆነው አሜን ይሁንለት። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ስለዚህ እግዚአብሔርን ደስ ለማሰኘት ማመን ያስፈልጋል። ዛሬም አማኝ፣ ዛሬም አማኝ፣ አምነዋለሁ ጌታ የሚል መንፈስ ለዘላለም ከእናንተ ጋር ይሁን። ክብር በጭብጨባ ለጌታ ሰጥተን እንጨርስ። እንጸልይ ቅዱሳን። ሃሌሉያ።